Ni beektaa akkan si jaallu shaggee, ni beektaa osoon si yaamin argee, ni beektaa akkan si caalchisu hundarraa, ni beektaa እያለ
የማጀቢያ ስራዎች ብዙ ሰርተሃል።
በጣም ብዙ።
እስቲ እንደው ቀንጨብ ቀንጨብ ብያልክ የተወሰነ እንትን እስቲ ሚፍታ በዚህ እድሜው የጉማ award ን ተሸልሟል። የኦዳ Award ን ተሸልሟል።
የኦዳ award። የሱፍ አበባ አንቺ የኔ ፀሐይ፣ ስጨልሚ ጨልሜ ስትነጊ ነቃለው፣ ሰርክ በእኔ ስትዞሪ ሁሌ ከተልሻለው፣ ሰርክ በእኔ ስትዞሪ ሁሌ ከተልሻለው እኔ።
ይህ ቲዮ ሚዲያ ነው። በቲዮ ሚዲያ የተለያዩ ባለሙያዎችን እዚህ ስቱዲዮ እየጋበዝን ለእናንተ ለቲዮ ሚዲያ ተመልካቾቻችን እናቀርባለን። ዛሬም እንደተለመደው አንድ ወጣት የግጥም የዜማ ደራሲ ድምፃዊም ነው። በዚህ ስቱዲዮአችን ለእናንተ ጋብዘንላችኋል። እንግዲህ እኛ ብዙ ከማለታችን በፊት ራሱን እንዲያስተዋውቅልን ልጋብዘው።
እሺ ፍሬ።
ሚፍታ።
እሺ፣ እንኳን ደህና ቆየኝ።
እንኳን ደህና ቆየኝ።
ሚፍታ ኑሩ እባላለሁ። ያው እኔ እናንተ እንተዋወቃለን።
እንተዋወቃለን በደንብ። አዎ። እንደው ለቲዮ ተመልካቾች በደንብ።
ሚፍታ ኑሩ እባላለሁ። ሙዚቀኛ ነኝ። ገና እየመጣ ያለው ሙዚቀኛ ነኝ። ድምፃዊ፣ ግጥምና ዜማ ደራሲም ነኝ። ያው እዛ ላይ እየሰራሁ ነው ያለሁት። ለእነሱ ለማስታወቅ ያህል ማለት ነው።
አዎ፣ በደንብ በደንብ አዎ።
እዛ ላይ እየሰራሁ ነው ያለሁት። ያው አልሐምዱሊላህ።
አዎ፣ አሁን ግጥም ዜማ ምናምን የሰጣቸው ሰዎች አሉ እኔም የማውቃቸው።
በደንብ።
ግን አሁን እንደዚህ ደግሞ ተመልካቾቻችን በደንብ አሁን ብዙ ጊዜ ከካሜራ ጀርባ፣ ከቅንብር ጀርባ፣ ከድምፃዊ ጀርባ ያሉ ሰዎች ጊዜ ይፈጅባቸዋል እንደዚህ ለመውጣት። አንተ ድምፅም ትሰራለህ።
በደንብ ነው የምሰራው። ያው የፊልም ማጀቢያም በጣም ብዙ።
በደንብ። እኮ ትሰራለህ። አዎ፣ እንዴ አውቃለሁ። እኔ ለእኔ አውቃለሁ እኮ በደንብ።
በደንብ አዎ።
አዎ፣ በደንብ አውቃለሁ።
በደንብ
አዎ። እንደው ዛሬ ያለህን experience ም ነገሮችንም አቀራረብም ለየት ይላል። ያንተ አቀራረብም ለየት ይላል።
በደንብ።
በተለይ ሙዚቃው ላይም ዜማዎችህም እና እንደው ዛሬ ብዙ ነገር እንጫወታለን ብዬ አስባለሁ። ሚፍታ፣ ብዙ ልጆችም ያውቁሃል። ሙዚቃ ውስጥ ያሉ ሰዎች ሚፍታ እኮ በአሁን በአዲስ አቀራረብ እየመጣ ነው ምናምን ይሉኛል። እንደሱ ያ አዲሱ አቀራረብ ምንድን ነው?
አዲሱ አቀራረብ አዲስ አይደለም። በእርግጥ የሆነ የሚዳብር ነገር ነው፣ የኖረ ነገር ነው፣ ሙዚቃ ነው ምናምን። ጆሮ አለ፣ ያዳመጥክ ያደከው ሙዚቃ አለ። ከዛ ደግሞ ሰው አለ። ይሄ የኔ አመለካከት ነው። ሰው ማለት በየቀኑ የምታገኘው ሰው፣ ቦታ አለ። እኔ እንደዛ ነው የምለካው። ምክንያቱም አሁን የመጣሁበት አመጣጥ እኔ እውነታውን ስነግርህ እኔ ሙዚቀኛ ሆናለሁ ብዬ አስቤ አላውቅም። More ፊልም እወዳለሁ።
Act ማድረግ ነው።
አዎ፣ መጻፍም act ማድረግም። በፊት የ father ቤት ተማሪ ነኝ፣ አንተ እንደምታውቀው ማለት ነው። ሰው አለ፣ ሰው የሚወደው እና የየሰውን ቀለም ይመስላል ሙዚቃ፣ የየሰውን ጆሮ ይመስላል ሙዚቃ። ማለት የሆነ ሰው ጆሮ የሚወደው ሙዚቃ አለ። Genre wise ይሄ እንትን ነው ይሄ እንትን ነው ብሎ ባይለይም የሚወዳት ሙዚቃ አለች እና ሁሉም የሚያጋባብህ እሱ ነው። ስለሚወደው ሙዚቃ ነው የሚያወራ ሙዚቀኛ እንደሆንክ ሲገባው ማለት ነው። ከዛ ሰዎች እያመሳሰልክ ትመጣለህ። ለምሳሌ ፍሬን የሚመስሉ ሰዎች ታገኛለህ፣ የፍሬ አይነት ሙዚቃ የሚወዱ ሰዎች ማለት ነው። እና በብዛት ስታውቀው ጉዳዩን የራስን color ደግሞ ከዛ ጋር እያዋሃድክ አዲስ ነገር ለመፍጠር ትሞክራለህ። ያ እኔ ረዳኝ ምንድን ነው፣ ረጅም ጊዜ የዲኤስቲቪ ፕሮጀክት ውስጥ ነበርኩኝ፣ የ musical drama ውስጥ ነበርኩኝ። በጣም ከባድ ረጅም ፕሮጀክት ነበረ እና እሱ ደግሞ more ጉዳዮች ላይ experienced እንድሆን አድርጎኛል። ከዛ ራሴ ላይ በደንብ መስራት፣ በጣም ብዙ ማዳመጥ፣ ያው ብዙ ባይባልም ማዳመጥ፣ ምክንያቱም አያልቅም። ቀን በቀን አዳዲስ ነገሮች ይመጣሉ። ቀን በቀን አዳዲስ ነገሮች ዓለም ላይ ይፈጠራሉ በሙዚቃ። ግን ማየት የሚባለው እና ማዳመጥ የሚባለው ጉዳይ ደግሞ ጥሩ ነገር ለማድረግ ረድቶኛል። ከዛ ምንድን ነው በየአመቱ የተለያዩ ነገሮች ራስ ጋር ለውጥ ከእድሜ ጋር ይመጣል። ማለት እኔ የዛሬ አመት የሰራሁትን ዜማ ዘንድሮ ስሰማው እንትን ይልብኛል፣ ይቀልብኛል። ከዛ ደግሞ የዛሬ አመት ደግሞ ስሰማው ዛሬ የምሰራው ሊቀልብኝ ይችላል። ዋናው ነገር ምንድነው? እወዳችኋለሁ። ከዛ አዲስ ነገር ለመፍጠር እጥራለሁኝ እና በዛ ውስጥ አሁን የራሴን የሆነ ቀለም ነው፣ አዎ ቀለም ነው የሚባለው በደንብ። አዎ የራሴን ቀለም በደንብ እያገኘሁት መጥቻለሁ ብዬ አስባለሁ።
የራስ ቀለም።
እና የሚያውቁኝ ሰዎች ይለዩታል ያን ቀለም እና እሱን ነው promote ለማድረግ የምጥሩት።
አዎ እኔ ከብሩክ ሞላ ጋር፣ የፊልም ባለሙያ ብሩክ ሞላ አዘጋጅ ነው፣ ጸሐፊ ነው። ከሱ ጋር ረጅም እንትን ነበራችሁ።
በጣም ረጅም ነበር።
አዎ እና አንዴ አውርተናል። እንደውም አሁን ለምን አትጋብዘውም? አዲስ እኮ እንትን ነው፣ አዲስ color ያለው ሰው ነው ይለኝ ነበር። እና ምን ልፈልጌ ነው እንግዲህ ብሩክ በጣም ጆሮ አለው በደንብ።
በደንብ
አሁን ሙዚቃው ላይም እንደው ሰው ብሩክ እንደሚጽፍ ታውቃለህ አይደል? ግጥም ዜማም እንደሚሰራ እና አሁን በፊልሙ ነው፣ በፊልም ዝግጅትና በፊልም ጽሁፉ ነው ብዙ ሰው የሚያውቀው።
አዎ የእሱን ስራዎች ነው። አዎ ረጅም ጊዜ ስሰራ የነበረው። አዎ
ግን ለሙዚቃ የተለየ ነገር አለው እና የተለየ ነው ሚፍታ የተለየ ነገር አለው ይለኛል። በራሱ ቀለም የመጣ ልጅ ነው አለ።
አዎ በደንብ።
ወደፊት ይኸውልህ፣ ወደፊት ታየዋለህ። በራሱ ነገር እየመጣ ነው፣ የሚገርም ነገር ይለኛል። እና እንግዲህ እስቲ የአዲሱ ነገር ምንድን ነው ነው የኔ አሁን አንዱ እንትን ጥሩ ነው እንደ experience ም በተለይ አሁን ለወጣቱ አሁን በራሱ ሁልጊዜ እንደው ጥሩ ነው የሆነ ሰውን role model አድርገህ መምጣት ጥሩ ነው በሱ መጀመር።
በደንብ በደንብ አዎ አምናለሁ።
ግን የሆነ ሰዓት ላይ ደግሞ አንተም አለ፣ የአንተ ማንነትም አለ እና ያንን ማንነትህን እንደው ማጋባት በዚህ እድሜ የግድ ረጅም ዓመት የሰውን ስራ ተሰርቶ ነው መመጣት ያለበት ብቻ ብለው የሚያምኑ ሰዎችም ምናልባት ይሄ disprove የሚያደርግ እንትንም ሊሆን ይችላል።
በደንብ አዎ።
በራስ ቀለም አሁን አንተ ገና ነህ እንግዲህ ምን ገና ነህ ማለት እድሜም ነው የምልህ አሁን ብዙ አዎ እድሜም እንዴ በጣም አዎ ለስራም እንዳለ ሆኖ ግን እድሜም ገና ነው እና በዚህ ከመጀመሪያው በራስ color መምጣትም እንደሚቻል ማሳያም ሊሆን ይችላል።
አዎ ወይ ለእድሜም አዎ ለስራም ገና በደንብ ገና በደንብ አዎ። አዎ።
እንደው ዝም ብለን በደረቁ የቲዮ ተመልካቾቻችንን እንትን ከማለት እስቲ እንደው አንድ ከራስ ስራ አንድ ነገር ጋብዘንና
አንድ ስራ የወጣ ያለኝ ኦሮምኛ ስራ ነው።
እስቲ እባክህን።
እሺ። Ni beektaa akkan si jaallu shaggee, ni beektaa osoon si yaamiin argee, ni beektaa akkan si caalchisu hundarraa, ni beektaa እያለ ይቀጥላል።
በጣም አሪፍ።
ያለፈው አመት ነው የወጣው ይሄ ስራ። Almost አንድ አመት ሆኖታል። ያለፈው የኦዳ award ላይ ተሸላሚ ስራ ነው።
Okay አሸንፋል በሱ ራስህ ነው
አዎ አዎ በሱ አሸንፊያለሁ። አዎ ድምፅም ግጥም ዜማም የራሴ ነው።
የአመቱ ተብለህ
አዎ የአመቱ ተስፋ የተጣለበት አዲስ አርቲስት ተብሎ አዎ ዋንጫ ወስጃለሁ በዚህ ስራ ማለት ነው።
ዋንጫ ወስደሃል። Wow ይህም በጣም አይ የእውነት የእውነት እንደው በጣም ትልቅ እምርታ ነው።
አመሰግናለሁ። አዎ በዚህ ስራ ወስጃለሁ። አዎ እና ግን እንዳልኩ ረጅም ሰዓት በፊልም ስራዎችና እንዳልከው የብሩክ ሞላ ፕሮጀክት ነበረ፣ musical ፕሮጀክት፣ አዎ የናፍቆት ፕሮጀክት ነበረ እና እሱ በጣም የረጅም ጊዜ ፕሮጀክት ነበረ እና እዛ ላይ ነው እና የወጡ ፊልሞች ላይ ብዙ ፊልሞች ላይ ነበረ የተሳተፉት እና ለአዳዲስ ልጆች አሉ ጓደኞቼ ነበሩ።
የናፍቆት ፕሮጀክት። እስቲ ለእነማን ለእነማን ሰርተሃል? አሁን በተለይ ማጀቢያ ስራዎች ብዙ ሰርተሃል።
በጣም ብዙ።
እስቲ እንደው ቀንጨብ ቀንጨብ እያልክ የተወሰነ እንትን እስቲ እናስታውስ።
ለነ ኑራ አክመል ፊልም አንድ ታሪክ።
ኑራ።
ኑራ አክመል፣ የሱፍ አበባ አሁን ቅርብ ጊዜ ወጣው።
የሱፍ አበባን ሰርተዋል።
አዎ የሱፍ አበባ በሱም ተሸልሜያለሁ። ጉማ award የዓመቱ ምርጥ soundtrack የኔ ነበረ።
እስቲ እባክህን እችን እስቲ ቀንጨብ አድርገህ። እንግዲህ የተወደዳችሁ ተመልካቾቻችን ሚፍታ በዚህ እድሜው የጉማ award ን ተሸልሟል። የኦዳ award ን ተሸልሟል።
የኦዳ award።
እንግዲህ የምር ቅድም ስልህ እንደነበረው አሁን አንተ ከኛም እድሜ እንግዲህ በጣም ታንሳለህ እና በዚህ እድሜ ነው
አዎ በማነስ ደረጃ ፍሬ በጣም በሙያ ነው እንጂ በእድሜ ፈጽሞ በእድሜ ሩቅ አይደለም።
አይ
እኔ በእርግጥ አዎ አንሳለሁ አንሳለሁ
አይ ልልህ የፈለግኩት አዎ እንዴ ታንሳለህ እንዴ አዎ እንደዛም ሆኖ ግን ልልህ የፈለግኩት ምንድን ነው በዚህ ሰዓት እነዚህን award ኦች ግን ማድረግ ሞራልም ነው እዳም ነው እዳም ነው ምስልህ ከዚህ በኋላ መንገድ የምትሄድበትንም ነገር የግድ በጥንቃቄ እንድትሄድ ያደርግሃል።
አንሳለሁ። አዎ በደንብ አዎ በደንብ አዎ በደንብ አዎ።
በዚህ ልክ ማለት ነው እና ለአንተ ትልቅ እዳም ነው ትልቅ ሽልማትም ነው።
አዎ በደንብ አዎ። ለእኔ ትልቅ እድልም ነው እንዳልከው ደግሞ አዎ በጣም።
አይደለ? እድልም ነው፣ እዳም ነው። በጣም እዳም ነው።
አዎ የሚጠበቅብህ ነገር ይኖራል።
እዳም ነው ስልህ ዝግጅት ይፈልጋል። አዎ እንደው ዝም ብለህ የምታወጣውም ነገር አይኖርም።
አዎ በደንብ በደንብ አዎ።
በደንብ ታሽቶ በደንብ ብዙ ነገሮችን ታስቦ የሚወጣ ነገር ነው ከዚህ በኋላ የሚሆነው።
በደንብ አዎ። በደንብ በደንብ አዎ።
እንደው እስኪ ወደ ቅድሙ እንሂድ። ከሰራሃቸው የተወሰነ እንደው ቀንጨብ ቀንጨብ እያደረግን።
ማለት almost ይፋ የሆኑ ስራዎች ናቸው፣ ግን በድምፅ ለማለት ከሆነ ግን እላቸዋለሁ ቢያንስ አንዱን ምናምን ልጫወት።
አዎ አዎ፣ በድምፅ። በምንድን ነው የተሳተፍክባቸው?
እንዳልኩ ነው። Maybe ከዚህ በኋላ ጠይቀህ የምመልስልህ ጥያቄ ሊሆን ይችላል፣ አላውቅም። ግን
አዎ።
በ producing ነው ማለት ግጥም፣ ዜማ፣ ከዛ ፊልሙን የሚመስል soundtrack ማዘጋጀት።
ድምፅም ራስህ ነህ፣ ድምፅ ራስህ ነህ፣ ግጥም ራስህ ነህ፣ ዜማ ራስህ ነህ።
አዎ። አጋጣሚ ሆኖ የሱፍ አበባን ግጥም ራሱ ግሩሜ ነው የጻፈው።
ግሩም ኤርሚያስ።
አዎ አጋጣሚ አንድ
ግን ድምፁንና ዜማውን ራስህ ነህ።
አዎ almost ወደ ሶስት ዘፈን ነው የተዘጋጀው ለዛ ፊልም፣ አራት ዘፈን፣ ከአራቱ አንደኛውን እኔ አይደለሁም፣ ሶስቱን ግን እኔ ነኝ የሰራሁት።
እም፣ እም፣ እም።
የሁለቱን ግጥም ብሩክ ሞላ ጻፈ እና እኔ ሆነን ጻፍን።
ብሩክ ሞላ። እም፣
ዜማዎቹን እኔ ሰራሁ። የሶስቱንም ዜሞች እኔ ነኝ የሰራሁት።
እም።
እዛ ላይ almost team work ነው ያለው ነገር። ትልቅ ፊልም ነበረ እና የሙዚቃዎቹን idea ዎች ምናምን በማዘጋጀት አሁን ሙዚቃው ምን ቢመስል ጥሩ ነው ለፊልሙ፣ ብዙ ነው ብቻ ሂደቱ የ soundtrack ከተለመደው ትንሽ ወጣ ይላል እና እሱ ራሱ ትንሽ ረዘም ያለ ጊዜ ይፈልጋል።
አዎ አዎ አዎ። እንዴ በደንብ።
እንዲህ ትንሽ በትንሹ የምታወራው አይደለም፣ አንተ ታውቀዋለህ ሙያው ላይ ስላለ እና ረጅም ጊዜ የወሰደ ፕሮጀክት ነው።
በደንብ እንዴ በደንብ በደንብ አዎ።
ዩቲዩብ ላይ አሁን እየታየን ያለው ጥሩ feedback ም አለው።
እንዴ በደንብ በደንብ ብዙ viewer አለው።
እነሱም ናቸው። እነ አንድ ታሪክ አሉ። ሰሞኑን
ሙዚቃውን ማን የሰራው?
ሮቦት ሽመልስ ይባላል።
Okay።
Arrange በማድረግ ደረጃ
Arrangement። አዎ
idea በጣም share ታደርጋለህ ምናምን፣ ግን almost produce አድርገህ ነው ያው ጥሩ ውጤት አምጥቷል እና ጉማንም ወስዷል።
አዎ አዎ
በብዙ ዘርፍ ነው የወሰደው ያለፈው ጉማ ማለት ነው።
አዎ አዎ።
እና ጥሩ ነበር በጣም ጥሩ ልምድ ነው።
እስቲ እንደው አሁን ደግሞ በዜማ እስቲ አስታውሰን እስቲ።
እሺ
ተመልካቾቻችንም እንግዲህ በእርግጠኝነት በጉጉት ነው የሚጠብቁት።
አዎ እስኪ
እስቲ ሚፍታ ይሄ ልጅ ነው አሁን በዚህ እድሜ የዚህ ሁሉ ሙያ ባለቤት ሊሉ ይችላሉ።
በፈጽሞ።
አይ የእውነት እንደው ደስ ይላል። እኔ አሁን ወጣት ሆነን እንደው ይሄን ሁሉ ነገር ስንይዝ ደስ ይለኛል። እኔ ገብቶሃል?
አዎ ከአምላክ ጋር ያው እሱ ፈቅዶ
አዎ በጣም። በእኛ እድሜ ስንቱ የት ነው የሚውለው? እውነት አንዳንዴ እውነት ለማውራት እኮ አሁን እነዚህ ነገሮች በደንብ ጊዜ ይፈልጋሉ፣ በደንብ ጥሞና የሚፈልጉ ናቸው እና እነዚህን ለማድረግ ራስን መስዋዕት ማድረግም ነው።
በደንብ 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 አዎ በደንብ በደንብ ይፈልጋል። ጊዜ መውሰድ ይፈልጋል።
አዎ በደንብ እባክህን እስቲ።
እኔ የሱፍ አበባ አንቺ የኔ ፀሐይ ስጨልሚ ጨልሜ ስትነጊ ነቃለው ሰርክ በኔ ስትዞሪ ሁሌ ከተልሻለው ሰርክ በኔ ስትዞሪ ሁሌ ከተልሻለው እኔ የሱፍ አበባ እያለ ይቀጥላል።
በጣም አሪፍ።
ትንሽ ወጣ ያለ ዘፈን ነው።
እሺ አዎ
More ፊልሙም ትንሽ ወጣ ያለ ነበረ።
አዎ። ይሄ የሱፍ አበባ ማጀቢያ ፊልም ማጀቢያ ነው።
አዎ score ነው ማጀቢያ ነው፣ ፊልም ማጀቢያ ነው፣ soundtrack ነው።
እሺ ሌላስ?
የተቀሩት ደግሞ አሁን አንድ ታሪክን ደግሞ ግጥሙንም ዜማውንም የሰራው ኑር አክመል ነው።
እንዴ ኑራ ግጥም ዜማም?
አዎ ይሄንም ጉዳይ ይፋ ማድረግ አልፈልግም፣ ግን አሉ አሉ።
ኧረ አረከው እንጂ አይ አረከው። አሁን ኑራ እዚህ መምጣቱ አይቀርም በእርግጠኝነት የምነግርህ ይመጣል።
አዎ መምጣቱ አይቀርም ብዬ አስባለሁ።
ግን ኑራን በግጥም በዜማ ማንም እኮ አያውቀውም።
አያውቀውም። ገና ገና ብዙ አሉት። ከባድ ሰው ነው እሱ ደግሞ።
እንዴ አዎ አዎ
ብዙዎች አሉ በጣም አሁን ከጀርባ በጣም talented የሆኑ ግጥምም ዜማም እየሰሩ directing ም ላይ ያሉ። ከነዛ መሀል እኔ የሚቀድምብኝ ኑር ነው። ከዛ ብሩክ ያለ
አዎ
ኑር አክመል ነው የራሱ ድርሰት ነው። ፊልሙን ደግሞ directing ኡን ሚሊዮን አበራ ነበር የሰራው።
አዎ።
እነ ሰላም ተስፋ የተሳተፉበት ትልቅ ፊልም ነው እና የእሱም ፊልምም soundtrack ጠርተው ነው ድምፅ ልገባ አንድ ታሪክ አንድ ታሪክ አዎ የሚሊዮን አበራ አንድ ታሪክ የተሰኘ ፊልም ነው የነ ኤልያስ ማለት ነው።
ምንድን ነው የፊልሙ ርዕስ? አንድ ታሪክ የሚሊዮን አበራ። አዎ አዎ
ወጥቷል አሁን ዩቲዩብም ላይ available ነው እና የእሱንም soundtrack ከጨረሱት በኋላ ነው ጠርተው ድምፅ ያስገቡኝና ያው ከኑር አክመል ጋር እንቀራረባለን፣ ለእኔ ወንድሜ ነው።
አዎ አንድ ታሪክ። አዎ።
So ጠርተውኝ ገባሁት ምናምን ጥሩ ነበረ። በጣም በጣም ጥሩ ነበር።
እስቲ እንደው አስታውሰን እስቲ በዜማ።
በጣም ረጅም ጊዜው ነው። የሚገርም ነገር የምር ግን ረስቼዋለሁ ማለት መርሳት ስለ ረጅም ጊዜ ነው።
ረጅም ጊዜ ነው። ፊልሙ ራሱ ተጀምሮ ረጅም ጊዜ ነበር።
ረጅም ጊዜ ነው እና I think መግቢያው ምናምን ልበል።
እሺ እንደው።
ይብሳል እንዴ አይኗን ሳያት እያለ የሚቀጥል በእውነት።
እሺ፣ ረስተዋል።
በጣም ረስቼዋለሁ፣ ግን በጣም የምወደው ሙዚቃ ነው እና more ከዚህ በኋላ ይወጣሉ ሙዚቃዎቹ ብቻ።
ለብቻቸው extract
እንደዛ ላረጋቸው አስቤያለሁኝ ተማክሬ ከፕሮዲሰሮቹ ጋር። የሱፍ አበባን almost እየጨረስን ያለው ከአምላክ ጋር የሚሆን ጉዳይ ነው ብዬ አስባለሁ።
ብቻውን ሊወጣ ማለት ነው።
አዎ፣ ብቻውን ሙዚቃውን ልናወጣ አስበናል በትልቅ production እና ከዛ በኋላ ግን more ደግሞ የተሻሉ ስራዎችም ደግሞ ሲመጡ እንደዛ አደርጋለሁ። ከዚህ በኋላ ትንሽ ልፋት አለው።
እንዴ በደንብ።
ጥሩ ስራ መምረጥ የሚባል ጉዳይ አለ። ያው መጥፎ የሚባል ስራ የለም። መጨረስ ራሱ ከባድ ነው። አንተ ታውቀዋለህ።
በደንብ እንዴ በደንብ።
ግን ደግሞ እንደ experience ምናምን የሆነ ጥሩ script ሲኖር፣ ጥሩ ሰዎች ሲሰሩት፣ ጥሩ ዳይሬክተር ሲኖረው ምናምን more በጣም እንትን ትሆናለህ፣ rich ትሆናለህ። በደንብ ያለን energy እንድትጠቀም ያደርጋል እና እንደ እድል ሆኖ እኔ ጋ የመጡ ስራዎች ጥሩ ናቸው። በሰውም ስለመጡ፣ በሰው ስልህ የማውቃቸው ሰዎች ናቸው፣ በዙሪያ ያሉ ሰዎች ናቸው ያሰሩኝ እና እነሱም አምነውብኝ ነበር የሰጡኝ።
በዙሪያ ባሉ
እነ ግሩሜን በጣም ማመስገን እፈልጋለሁ። ግሩሜ አምኖብኝ ነው ይሄን ስራ የሰጠኝ።
ግሩም ኤርሚያስ።
አዎ፣ ዳይሬክተሩ እሱ ነበር እና አዎ።
አዎ፣ የሱፍ አበባ። ደግሞ ቆንጆም ስራ ነበር ፊልሙ። በጣም እንትን ብሏል።
በጣም ቆንጆ። በደንብ። አዎ፣ በደንብ
በደንብ እንዴ። አዳዲስ ነገሮችም አሉት። ዋሌ አሁን light አጠቃቀም።
አዎ፣ ዋሌ ነበር የሰራው።
አዎ፣ በደንብ።
Production ላይ መገኘት አልቻልኩኝም፣ ግን ካለቀ በኋላ ምናምን almost script እያየሁ ነው የሚሰራው። ፊልሙ ካለቀ በኋላ አይደለም by the way score እና soundtrack የሚሰራው።
Score ም ትሰራለህ አይደል?
አዎ፣ score producing ማለት score producing idea ነው። አሁን እሱ የሚጻፍ ነው፣ አልተለመደም። እኛ ሀገር አልተለመደም። By the way እኛ ሀገር አልተለመደም ስልክ ከፊልሙ በኋላ ነው። ፊልሙ ካለቀ ከ editing በኋላ ነው የተለመደው።
Score።
Score ም soundtrack ግን ከ score እና ከፊልም ቀረጻ ከምናምን Pre production ላይ ነው ማለቅ ያለበት።
Pre production ላይ
Professional ኡ እንደዛ ነው። I think መስመር ማለት ካልሆነብኝ ማለት ከ actor እኩል ከ crew እኩል ነው soundtrack እና score የሚሰራለን ሰው አዎ መሆን ያለበት።
Script የሚደርሰው።
ምክንያቱም ምን መሰለህ፣ script ኡን ቢያነባው በጣም አሪፍ ይሆናል። ምስሉ አሁን እንደ script ኡ አይሆንም፣ የፈለገ ነገር ቢሆን by the way። በነገርህ ላይ እንደ script ኡ ምስሉ አይሆንም። ወይ ከ script ኡ በላይ የሚያምሩ picture ኦች ሊኖሩት ይችላሉ።
መጨረሻ ላይ ሲሰሩ
መጨረሻ ላይ አዎ፣ ምክንያቱም በብዙ ችግር ውስጥ ስለምትጨርሳቸው ወይ ከ script ኡ የበለጠ የሆነ ምቾት ካለ ትሰራለህ፣ ወይ የሆነ ነገር ልሸርፍ ትችላለህ፣ ወይ የሆነ ነገር አልቆ መጨረሱ ራሱ ከባድ ነው፣ hassle አለው እና የሚደርሰው ልቅ ያለለት ጉዳይ ይሆንና መደገፍ ሊከብደው ይችላል። Script ኡን ግን የሚያውቀው ከሆነ ከዛ ቢጎልም ቢበልጥም አዎ ስራውን ነው እንዲሰራ ይረዳዋል።
ምንም እንትን የለውም።
Dialogue ኦቹን scene by scene ያሉትን progress ኦች ያውቃቸዋል እና ለእያንዳንዱ scene መውጣት ያለባቸው የ score type ኦች ምናምን ብዙ ነው፣ ብቻ ረጅም ነው እንዲህ ብዬ የማልነግርህ።
በደንብ አዎ።
እና እነዚህ ነገሮች more በጣም እንዲያምር ምስሉን የሚመስል ነገር ከዛ ያልተለመደ ነው ያልኩበት መንገድ ምንድን ነው? History ው በጣም thriller ሆኖ thriller ስለሆነ ብቻ አስደንጋጭ የሆኑ score ኦች መጠቀም ላይኖርብህ ይችላል። ገብቶሃል? እና እነሱ ሀሳቦች fallacy ሊያደርግብህ ይችላል። አሁን ሙዚቃው ጋር ስትመጣ በጣም thriller ሆኖ ሙዚቃው romance መምሰል ያለበት ቦታ አለ። እንደ ሙዚቃ መምሰል ያለበት፣ ግዴታ መምሰል ያለበት ቦታ አለ። ይሄ ግን የፍቅር መሰለ ሊልህ ይችላል።
ደግሞ የሆነ ጊዜም እኮ የነበሩት soundtrack ኦች ተመሳሳይ ናቸው የብዙ ፊልሞች።
በጣም አዎ።
Even
እሱ ነው ተጽዕኖ የፈጠረው። አሁን አየህ ይሄ እንደ
ልክ ብትን ብሎ ሲጣሉ ይገባል።
የሆነ ነገር እነሱ ሀሳቦች እኮ መልካም ናቸው፣ ግን ባዶ ሆኖ መጥቶ እሱ ጋር ሙዚቃው ስለመጣ ነው የሚደነግጠው። አይ
አብሮ የተሰራ ነገር የለም።
አብሮ እንትን የተባለ ግንጥል ግንጥል ጌጥ ሆኖበት ነው እንጂ
Scene ሆኖ አይመጣም። Momentum አይኖረውም።
Moment አይኖረውም ምናምን።
ዝም ብሎ መጥቶ ግጥም ነው የሚለው።
ግጥም ስለሚልብ ምናምን ከሙዚቃው ጋር ሊያሳዝን ይችላል። ተገቢ ነው እኮ፣ ተገቢ ሳይቀርቶ ሳይሆን ማዘኑ እኮ ተገቢ ነው።
ማዘን።
ግን አሁን ስንት ሀዘኖች ሰጥቶ ነው ሙዚቃው እዚህ ጋር ትልቅ ሀዘን የሰጠ የሚለው ነገር ነው። ገብቶሃል?
አዘጋጅተዋል ወይ ነው ለዛ ለሀዘን አዘጋጅተዋል ወይ?
አዘጋጅተዋል። ከዛ Recall የሚያደርግብህ ነገርስ ምንድን ነው? አሁን በጣም ሩቅ የሄዱት በእንደዚህ አይነት ጉዳይ ህንዶች ናቸው። More ሆሊውድም ላይ አለ፣ ግን ህንዶች ሩቅ ናቸው፣ ያላምደዋል። አሁን antagonist ኡ ሳይመጣ ታውቃለህ።
ሊመጣ እንደሆነ ታውቃለህ። በምንድን ነው የምታውቀው? ምስሉ ላይ ሳይመጣ ገና ወደ frame ኡ ሳይገባ እየመጣ እንደሆነ feel እንድታደርግ ያደርገዋል ምናምን።
በደንብ ያዘጋጀዋል።
በ score ኡ theme አለው። እንትና የሚባል አበበ ወይ ደግሞ እንትና የሚባለው character የራሱ theme የሆነ ሙዚቃ አለው። እንደዛ ማርታ ስትመጣ ደግሞ የማርታ አላት ምናምን ብዙ አይነት ሂደት አለው። ይህን ጉዳይ የሚረዱት ሰዎች አሉ።
አንድ ጊዜ እንደውም እንትና አንዱ አለም ኤንዲ ቤተ ዜማ ታውቀዋለህ?
ባለመመቻቸት አዎ በደንብ።
እና እሱ አንድ score የመጀመሪያ ስራዬን produce ሳደርግ ጽፌም በ directing በጽሁፍ በ producing የተሳተፍኩበት ስራ ነበረ። እና እሱ ስራ ላይ score ማሰራት የዛን ጊዜ እንደውም አልተለመደም። Score ምናምን የሆነ ከሆነ ቦታ ግጥም እያረክ ነው የምከተው እንጂ ለራሱ ብለህ score አታሰራም።
ረጅም ጊዜ ነበር።
እና ወሰድኩት እሱ ጋር። የዛን ጊዜ እሱ ኢሳሚዳን ስራዎች ምናምን ኢሳሚዳንን ብቻ ከዛ በፊት የሆነ ስራ ነበረው ቆንጆ አድርጎ ቤቱ ነው የሚሰራው በቃ ይልል እና ሰጠሁት። እና አሁን ያልከኝን አለኝ። እኔ አልቆ ነው ፊልሙ አልቆ ነው የወሰድኩለት። አየውና በቃ ፊልሙ በጣም የሚያሳዝን አይነት ነገር ነው አለ። በጣም አዘነ ምናምን ቆንጆ አድርጌ ነው የምሰራው አለኝ። ግን ፍሬው እንትን ሆኖ ደግሞ ቢመጣ አለኝ መጀመሪያ script ኡ መጀመሪያ መጥቶ አውርተንበት የእናንተ አካል ሆኜ ቢሆን ደግሞ አሁን ከምሰራው በላይ በደንብ ይሆን ነበር አለኝ።
script ኡ ኖሮ በደንብ ይሆን ነበር። በጣም ትክክለኛ መልስ ነው።
እና በጊዜው አልገባኝም። ያው score እንዴ score የምልህ እንትኑ ሳይሰራ እንዴ score ኡን script ሰጥቼው ለ score ለማድረግ ምን ሊያደርገው ነው?
Normal። By the way እንትን Crew ሲሰባሰብ pre production ላይ rehearse ስታደርግ score ኡ ቢኖር አለቀ፣ አለቀ በቃ mood ኡን ያውቁታል።
ነበር የኔ ሀሳብ። Mood
ገብቷል። የእሱን headset ላይ አድርጎ script ኡን እያነበበ ከአንተ ጋር rehearse ቢያደርግ More አሁን የብሩኬ ፕሮጀክት ላይ ሞከር ነው እሱን።
ሌላ ነው። ናፍቆት ላይ።
አዎ በጣም ሞክረናል። እያንዳንዱ character headset ነበረው፣ የግል headset ነበራቸው ምናምን። ሙዚቃው እነሱን ይወክልም አይወክልም ሙሉ የሙሉን የድራማው ሙዚቃ የማዳመጥ ግዴታ ነበረባቸው character ኦቹ። ከዛ እንዲርቁም አይፈልግም ካለው ከ script ኡ mood፣ ከ script ኡ vibe፣ ከጀማው ካለው vibe ምንም እንዲርቁ አይፈልግም። እና ሙዚቃውን ለእያንዳንዱ actor share እናደርግ ነበር። እንዲሰሙት የሚፈለጉትን በተለይ share እያደረግን እዛው inbox እያደረግንላቸው አዳምጥ ይመጣሉ እና ብዙም አያርቃቸውም። ከዛ mood ውስጥ ይሆናሉ። እዛ ማለት ምስሉ ላይ እንድታየው የምፈልገውን feeling more እየጠረብክ ነው የሚባለው እያስተካከልክ ትሄዳለህ እና ጥቅሙ እሱ ነው።
እያስተካከልክ
ቀድመህ score ኡን አሰርተህ ላሰብካት cast ላረካ character ብልክላት ራሷን አግኝታ ነው የምትመጣው።
ራሷን
በዋጋ ምን ቢያትልህ ታምንበታለች በደንብ ማለት ነው። ስለ ቢለመድ አሪፍ ነው ባይ ነኝ እና more ለጨዋታ ነው እንደዚህ ያለው።
አይ ልክ ነህ፣ ልክ ነህ። አይ
ቀድመህ የሆነ resource ሲኖርህ
የዛ አካል ትሆናለህ።
የዛ አካል ትሆናለህ እና more አቀናባሪውም በዛ ልክ ጊዜ መስጠት ማለት በጣም ትልቅ
እንዴ አለኝ እኮ በቃ። እና እኔ still በቃ አሁን ስታወራ እሱን ነው ይመጣልኝ። እና በጣም እንግዲህ ኤንዲ በጣም የምንወደው የምናከብረው ትልቅ ባለሙያ ነው።
በደንብ ትልቅ ባለሙያ ነው።
እና በቃ
More እንደዚህ ሀሳቦች ቢኖር አሪፍ ነው።
አዎ አለኝ እና እውነቱን ነው ለካ እሱ ቀድሟል፣ ታውቃለህ፣ ቀድሟል።
So እነሱን idea ዎች ሞክረናቸዋል። እንዳልኩ ነው። ከዛ የፊልም ስራዎች በዛ እኔ በማሰብ እኔ አሁን በማወጣው ይሄ አሁን ባልከው አይነት agreement የሚሰሩ ሰዎች ሲመጡ ደስ እያለኝ እሰራዋለሁ። Hustle ኡ ደስ ይለኛል። ስለዛ ጉዳይ እያሰብክ እንቅልፍ አለመተኛት እንዴት ደስ ይለኛል። ከዛ output ኡ በጣም ምርጥ ይሆናል። ከዛ ደግሞ አዎ ብዙ ሰዎች አያምኑበትም ያልኩ እንደ genre ትንሽ ልወጣ እችላለሁ።
የታሰበበት ስራ ሲሆን ምንድን ነው genre ኡ?
አሁን ፊልሙን የሚመስል ለምሳሌ የግሩሜ ፊልም አሁን almost ስለወጣም ብናወራም ችግር የለም። የግሩሜ ፊልም የቁማር ቤት story ነው።
የሱፍ አበባ።
አዎ፣ ትልቅ የቁማር ቤት story ነው እና ፊልሙ አሪፍ ፊልም ነው ብሩኬ ብሎ በጣም አወራኝ ምናምን ተስማምተን በቃ ልንሰራው ብለን ግን ብሩኬ script እኮ እንደኛ ስራ አሪፍ ነበረ ስለው ልንገርህ ብሎ አወራኝ እና የቁማር ቤት ሀሳቦች የራሳቸው አይነት depth አላቸው፣ የራሳቸው አይነት እይታ። ከዛ ምስሉ እኔ ገመትኩት በቃ dark ይሆናል የሆነ ትንሽ ነገር በቃ በጣም space የሚወስድ ነገር ምናምን ነው እና class አለው። አሁን የእነሱ idea የቁማር ቤት story ከተባለ ትንሽ አይደለም፣ በትልልቅ አይነት ዋጋ የሆነ class ይኖረዋል። More ከዚህም በላይ ቢችሉ የሚያደርጓቸው ነገሮች ነበሩ። እና ምን አደረኩኝ? Research ማድረግ ጀመርኩኝ። እና እንደዚህ አይነት ፊልሞች ብዙ ባላይም Black አሜሪካኖች ምናምን እንደዚህ አይነት space ኦች አሏቸው። Movie ም ላይ ምናምን ይታያል። እና እዛ ላይ table table አለ። ያው ፍቃድ ያላቸው ቤቶች ነው የሚሆኑት። እና table table አለ፣ ይጫወታሉ። የሚዘዋወሩ አስተናጋጆች ሴቶች ይኖራሉ ምናምን፣ መደብ የሚያስተካክሉ ምናምን። ይህ የምልህ ሳየው ነው የምልህ።
እንደ normal።
አዎ፣ ሳየው ገብቼ ምናምን በደንብ ሳየው እንደዛ አለ። እና ጃዝ ሙዚቃ ነው ሊዘወተር የሚችለው እዛ ቦታ ላይ። እንድትዋከብ አይፈለግ፣ concentrate እንድታደርግ ስለሚፈለግ ጉዳዩ ላይ ጃዝ ሙዚቃዎች ይዘወተራሉ። So ጃዝ ሙዚቃ ነው እኔ ለዛ ፊልም suggest የማደርገው ማለት ነው። More እንድትዋሃደው በደንብ፣ አዎ፣ ጉዳይ ውስጥ እንድትሆን ጃዝ ሙዚቃ፣ so ጃዝ መሆን አለበት ሙዚቃው አልኩት ብሩኬ።
Concentrate
ብሩኬ ደግሞ በጣም ሙዚቃ ያውቃልና እኔም ደስ ይለኛል ብሉዝ ብናደርገው፣ ጃዝ ነገር ሆኖ እንደ ብሉዝ፣ አዎ ጃዝ ይሁን ተባባልን። More እኔ interested ሆኜ ምናምን ምስሉን ባላየውም የተሰማኝን ነው ያደረኩት፣ ግን ከፊልሙ ጋር ልክ ነበረ።
እኮ አሁን ስታየው ምን ተሰማህ ግን?
አሁን ይኸውልህ ከአመት በኋላ ነው እንግዲህ ጉማም ከጉማም almost ከ3 ወር ምናምን በኋላ ነው፣ ከ2 ወር በኋላ ካልተሳሳትኩ።
የወጣው
አዎ። እና sound ኡ አሳዘነኝ በጣም፣ ከዚህ በላይ ቢሰራ ኖሮ ብዬ አሳዘነኝ። ስለ more ፊልሙን እኔ አጋጣሚ ሆኖ ሲመረቅ እኔ በወቅቱ አዲስ አበባ ላይ አልነበርኩኝም፣ ክፍለ ሀገር ወጥቼ ነበር እና አልተገኘሁም። እና ከግሩሜም ጋር ካለፈ በኋላ ነው በደንብ ያወራነው ስቱዲዮ ላይ። እሱም በጣም busy ሆኖ መምጣት አልቻለም ስሰራው ምናምን። እና አሳዘነኝ በቃ በጣም ምርጥ ቢሆን የሆነ live sound ኦች ምናምን። አሁን single ኡ ላይ more sound ኡን ምናምን እንደ single ሲወጣ ወይ ደግሞ እንደ ምስሎች አዎ፣ የራሱን ነው የምንጠቀመው።
የራሱን picture ትጠቀማላችሁ?
የራሱን እነ ግሩምን picture ኦች ነው የምንጠቀመው። እና more sound ኡ ከፍ እንዲል፣ ትንሽ ጥራቱ እንዲጨምር ብዙ procedure ኦች ነበሩ መሆን የሚችሉ። እና በዛ ሰዓት ተቸኩሎ ስለነበረ እንትን የተባለው እንደዛ መሆኑ ምርጥ ነው፣ ቆንጆ ነው በጣም። እኔ ውስጡን ስለማውቀው ነው እንዲህ ለአንተ እያወራ ያለሁት እና ሰውን feedback በጣም ቆንጆ ነበረ።
አይ በጣም ቆንጆ ነው።
ሰዎች ትንሽ አለምድ ያሉት ነገር ምንድን ነው? ዘፈኑ ትንሽ ግንጥል አለ፣ ሙዚቃው ትንሽ ግንጥል አለ፣
አልተዋሃደም።
ስለ የውጭ ሙዚቃ ሆነ አይነት ነገር፣ ትንሽ ፊልሙም ላይ የሞከሯቸው ነገሮች ወጣ ያሉ ነበሩና እነሱ ነገሮች አሉና እንደ ልምድ ጥሩ ነበሩ። ከዚህ በኋላ እንሞክራቸዋለን ደግሞ ጥሩ ነገር ሲኖር ብዬ አስባለሁ።
እስኪ ስለ ጉማ ስናውራ እስኪ ጉማ ቅድም ነካክተነዋል። እስኪ በምን እጩ ሆንክ ምናምን የሚለውን እስኪ በደንብ ግልጽ ለማድረግ ያህል።
እንዲገባኝ አድርጎኛል። ረጅም time ነው እና በጣም አደገኛ hustle ነበረው ደግሞ። ስለ አንድ episode ላይ ከአምስት ያላነሰ ሙዚቃ አለ። ጊዜ አታገኝም። ባለሙያ ካወቀ በቂ ነው by the way ለመስራት።
እሱ ልክ ነህ።
እና ጥቂት ባለሙያ ያቀኛል። ከዛ በቃ በትውውቅ ትሰራለህ፣ ትንሽ ስምህን share ታደርጋለህ በስራ። ከዛ በዘለለ ግን አልሐምዱሊላህ ባለው ነገር።